ቤተሰብ እንዴት ናችሁ? ሰሞኑን ጠፍቻለሁ። እኔ ብቻ ሳልሆን ጨረቃዎቹም ጠፍተዋል። ስለ እነሱ አንዳንድ ነገር ይዤላችሁ መጥቻለሁ። ዩቱብ ላይም ያልሆነ ነገር እየተወራባቸው ስለሆነ በዛም ላይ አስተያየት እንሰጣለን። በመጀመሪያ እንደተለመደው like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። እውነቴን ነው የምላችሁ ቤተሰብ plus በጣም ተናፍቃችኋል፣ ጨረቃዎችም ናፍቃችሁናል። ምክንያቱም ዩቱብ ላይ እየመጡ አይደለም። ይሄ ማለት ደግሞ ከኦንላይን ጭራሽ የሉም ማለት አይደለም። ቤተሰብ በመጀመሪያ የጨረቃ family የሆናችሁ profile ወደ ጥቁር የምትቀይሩ ወደ ጥቁር አትቀይሩ። ምክንያቱም ምንም የተፈጠረ ነገር ስለሌለ ማለት ነው። እና አንዳንድ ልጆችም ዩቱብ ላይ የተለያየ ነገር ገና ሀይሚና ብሩኬ ዩቱብ ላይ ቪዲዮ አልለቀቁም ብላችሁ ያልሆነ ነገር የምትለቁ፣ ያልሆነ ነገር የምትናገሩ ሰዎች ከዛ ነገር ተቆጠቡ። ሀይሚና ብሩኬን ከልባችሁ የምትወዷቸው ከሆነ ማለት ነው። በእርግጥ 2 ቀን ሙሉ ዩቱብ ላይ ምንም አይነት ቪዲዮ post አላረጉም። ያ ማለት ግን ከኦንላይን የሉም አይደለም። ቲክቶክ ላይ አሉ። ሀይሚም ብሩኬም ቲክቶክ ላይ አሉ። ኢንስታግራም ላይ ትናንትና ነበሩ፣ ግን ዛሬና ትናንትና ቲክቶክ ላይ ነበሩ ሀይሚም ብሩኬም ማለት ነው። ሲቀጥል በሀይሚና ብሩኬ መካከል የሆነ ነገር ቢፈጠር ወንድሞቹ፣ የብሩኬ ወንድሞች ወይንም ደግሞ በቃ በዙሪያቸው ያሉ ሰዎች ዝም አይሉም። ገባችሁ አይደለ? ይህንን ያልኩበት ምክንያት ትናንትና ብሩኬ story አድርጎ ነበር አንድ ዘፈን የፍቅር ሙዚቃ ለሀይሚዬ ማለት ነው። እና በዛ ሙዚቃ ደግሞ ሀብም ከሚስቱ ጋራ ከናንዬ ጋራ ሰርቶበታል። ዝንጥ ብሎ ዛሬ ፈገግ ብሎ። ያ ማለት ሀይሚና ብሩኬ ጋር ምንም የተፈጠረ ነገር የለም። አንዳንድ ጊዜ አለመመቻቸት እንትን ይላል። ገባችሁ? አይመቻቸውም ሁሉ ጊዜ። በተለይ ደግሞ አሁን ክረምት ነው፣ ዝናብ ሊሆን ይችላል። ውጭ ላይ ሄደው ቪዲዮ ሊሰሩ ዝናብ ሊይዝባቸው ይችላል። ሲቀጥል ሀይሚና ብሩኬ ሲጠፉ የሆነ አንዳንዴ ማለት ነው ተጣልተው ወይ ደግሞ በመካከላቸው የሆነ ነገር ተፈጥሮ ብቻ አይደለም፣ የሆነ ነገር መስራት ሲፈልጉ፣ የሆነ እኛን surprise ለማድረግ ሲፈልጉ or ደግሞ ብቻ የሆነ ነገር ሲኖር ነው የሚጠፉትኝ። አዲስ አይደላችሁም የጨረቃ family ዎች ተከታታዮችና ወዳጅ ከሆናችሁ ይሄ ነገር ልታስታውሱት ግድ ይላችኋል። ማለት አሁን ብሩኬ ወይ ለሀይሚ የሆነ ነገር ማዘጋጀት ሲፈልግ ያን እንደዛ ሲሆን ወይ ሀይሚ ካልተመቻት ወይ ብሩኬ ካልተመቸው አንዳቸውን ብቻ ዩቱብ ላይ አይመጡም። ይሄን ነገር ታውቃላችሁ። ለዛ ነው የሚጠፉትኝና ሌላ አዲስ ነገር የተፈጠረ ነገር የለም። Black አትቀይሩ ማለት profile ወደ ጥቁር የማይሆን ነገር ነው እንዴ! ሰው ሞቷል እንዴ? ለምንድን ነው የሚቀየረው ሲጀመር ማለት ነው። ሲቀጥል ዩቱብ ላይ ስለ ሀይሚና ብሩኬ አንዳንድ ነገር ዞር ዞር እያልኩኝ አየሁኝ። በመጀመሪያ በክፉ ምናምን ጥሩ ማለት ተደውሎልኝ ነበር፣ ሀይሚና ብሩኬ ጋር ችግር ተፈጥሯል ምናምን እያላችሁ ዩቱብ ላይ የምትሰሩት ተጠንቀቁ። ለምን ዛሬ ይመጣሉ እርግጠኛ ሆኜ የምነግራችሁ ማለት ነው እና እንዲያውም ምናልባት አስቀድመው ፎቶም ሊለቁ ይችላሉ ከቪዲዮ መጀመሪያ። እና እንደዚሁም ደግሞ ስለ ገቢያቸው ምናምን ቪዲዮ ተሰርቶ እያየው ነበረ። ይሄን 2 ቀን እኔም ቪዲዮ አልሰራውም እውነት ለመናገር ዛሬ ሶስተኛ ቀን የመሰለኝ አልተመቸኝም ነበረ። እና በብዙ የነሩታን፣ የነ አብርሽን፣ የነ ሀይሚ ቡራ ብቻ እያንዳንዱ ነገር እያየሁ ነበረ በእነሱ ላይ የሚሰራውን ነገር ማለት ነው። በመጀመሪያ የሀይሚና የብሩኬን ገቢ ወይንም ደግሞ ዩቲዩብ ስንት ይከፍላቸዋል የሚለውን ከመስራታችሁ መጀመሪያ ወይንም ደግሞ የእነሱን ከማየታችሁ እናንተ ሰርታችሁ እንደነሱ መቀየር እንደምትችሉ ልነግራችሁ ፈልጋለሁ። ዩቲዩብ የአንድ ሰው ብቻ አይደለም፣ የሁሉም ሰው ነው። ሰው ከሰራ ይቀየራል። ገባችሁ? ሲቀጥል ደግሞ ሀይሚና ብሩኬ 800ም ሺ ተከፈላቸው 1 ሚሊዮን ወጪም አለባቸው በዛው ልክ ማለት ነው። የሰውን ስድብ፣ መዘቅዘቅ፣ እናት አባት መሰደብ፣ ቤተሰብ መሰደብ፣ ብዙ ነገር ችለው ተቋቁመው ብዙ ነገሮችን ችለው የሰው አፍ እንጨት ያደርቃል ይባላል። ገባችሁ አይደል? የሰው ዓይንና የሰውን አፍ ተቋቁመው ችለው ሰርተው ነው እዚህ ጋር የደረሱት። ከዚህ በላይ እኮ የሚከፈላቸው እንደው ኢትዮጵያ ላይ እኛ ምቀኛሞች ስለሆንን ነው እንጂ በውጭው ዓለም እኮ ማለት ነው እንዴ 800 ሚሊየን የሚታይላቸው ሰዎች እኮ አሉ። ገባችሁ? 900 ሚሊየን የሚታይላቸው እኮ አሉ። 900 አስባችሁታል ቤተሰብ? Subscribe ኣቸው እኔ በጣም እየተደነቅኩ እየተገረምኩ ነበር ይሄን YouTuber የምመለከተው። ይሄ ማለት እኮ ብር አስባችሁታል? በስንት ሚሊየን በዶላር ማለት ነው የሚከፈለው። ገባችሁ? እነኛ አይመቀኛኙም። Like ነው የሚደራረጉት፣ ይተያያሉ። በጣም የሚያስገርሙ በተለይ የውጭው ዓለም ላይ ህንድ ላይ የተለያየ ቦታ ላይ በጭራሽ የሰውን ገቢ አይደለም የሚደምሩት የሚቀንሱት። አንዳቸው ዩቱብ ከፍተው ሲሰሩ ይረዳዳሉ፣ share ይደራረጋሉ፣ like ይደራረጋሉ። ባይተዋወቁ እንኳን በእነሱ እየሸቀላችሁ በእነሱ እየሰራችሁ እናንተ በእነሱ ከፍ ብላችሁ ጭራሽ የእነሱን ገቢና ወጪ እዚህ ጋር ስመነዝሩ አይደብርም እንዴ? ይደብራል። ማየት ከፈለጋችሁ ለራሳችሁ ሄዳችሁ ጎግል ላይ check አድርጉ። ከዛ ውጭ እዚህ social media ላይ አምጥታችሁ መስራቱ ምን ይጠቅማል? Okay፣ በመልካም እንየውና ምናልባት ሌላ ሰዎች እንዲሰሩ ፈልጋችሁ ነው እንበል። ግን የእነሱን ደምሮ ከማምጣት የራሳችሁን ደምራችሁ ዩቱብ የዚህን ያህል እኮ ይከፍላል ስሩ ማለት አይቀልም እንዴ?
ልጆቹን ተዋቸው። በስንት አሁን ኢትዮጵያ ላይ ማጅራት መቺ እንደ ጉድ ነው፣ ነፍ ነው። እና ማጅራታቸውን ልታስመቷቸው ነው ልጆቹን ወይንስ ምንድን ነው? ኧረ ይደብራል። Shame ነው። ኢትዮጵያ ላይ ታውቃላችሁ፣ በአሁን ሰዓት ሌባ እንደ ጉድ ነው። እንደዚህ አይናችሁ እያየ አይደለም የሚሰርቃችሁ። የሆነ ነገር ያስነካችኋል። ባንክ ውስጥ ያላችሁን ስልካችሁን፣ እቤት ብትሄዱ ምናምን ልቅምቅም አድርጋችሁ ነው የምትሰጡት በእጃችሁ ማለት ነው። እና ለሌላ ለጠላት አትስጧቸው። ከዛም በላይ ደግሞ ሌቦች አሉ፣ ገባችሁ? ለዛ አሳልፋችሁ አትስጧቸው። ወጪም አለባቸው ገቢ እንዳለባቸው ሁሉ ማለት ነው። እና anyways ማታ ይመጣሉ ብዬ ተስፋ አረጋለሁ። ያው ሶስተኛ ቀን ስለሆነ ይመጣሉ ብዬ አስባለሁ። ግን ምንም እንዳልሆኑ እርግጠኛ ነኝ። ለምን ወንድሙ መጥቶ አይዘፍንም ነበረ የሆነ ነገር ቢፈጠር፣ ገባችሁ? ቤተሰብ ራሳችሁን አረጋጉ፣ አትጨናነቁ። ከሰው ጋር ደውዬ ነበር ተነጋገርሁ ምናምን የሚሉ ሰዎች የውሸት ነው ቤተሰብ፣ የምር እንዳይመስላችሁ። ስለዚህ እነሱ ለመሸቀል ወይንም subscribe ለመሰብሰብ ብለው እናንተ ማስደንገጥ ያለባቸው አይመስለኝም። ለዛ ነው ይሄን information አምጥቼ የምነግራችሁ ማለት ነው። እና ቤተሰብ please like እና share subscribe እያደረጋችሁ ተቀላቀሉ። የሆነ ቦታ ላይ 26,000 ላይ ቁጭ ብያለሁኝ እና አንቀሳቅሱኝ ወደ 30,000 ቤተሰቦቼ ስወዳችሁ።